የማንንም ወንድ እያመጣች እዚህ አልጋዬ ላይ የምትጋደሚ እ?
አልጋሽ ላይ በል፣ አልጋ አይደለም።
ስሚ። ትልቁን ነገር እኔ ልትጠቀምብኝ የፈለገች አቅም የለውም፣ ምንም ሊያደርግ አይችልም፣ አካል ጉዳተኛ ነው ብላ ነው እሷ። ያው ዊልቸር ላይ ነው ያለሁት፣ መነሳት እንደማልችል እያወቀች እያሾፈችብኝ ወንድ እየቀያየረች በራሴ አልጋ ላይ እንደፈለገች እየሆነች።
እንደው ትክክለኛ የ80 ባለቤት ናት። ምን ያክልስ በትዳር ቆያችሁ?
እና ምሽት እራት እንብላ ብለን ሄድን። በዛው እራት ልንበላ በሄድንበት አንድ ሁለት ማለት ጀመርን። ያኔ የመጀመሪያ አጋጣሚ ነው የሳምኳት። ያው ቻው ቻው ተባባልን። እኔ እንኳ ማደር ፈልጌ ነበር። እሷ ግን አይ ሌላ ቀን እንገናኛለን ምናምን አለች። ደፈጣ ይዘው የሚጠብቁ አሉ። እኛ አላወቅንም። ወታደር ይሁን ሽፍታ ይሁን አናውቅም። ተኩስ እዛ ሩጫ ጀመረ። ነፍሴን አውጪኝ። እሱ በሌላ አቅጣጫ፣ እኔ በሌላ አቅጣጫ። ከዛ እኔን ተቀበሉኝ። ሲቀበሉኝ ተዘረርኩ፣ ራሴን ሳትኩ። ከዛ በኋላ የሆነውን ነገር አላውቅም። ራሴን ያገኘሁት ሆስፒታል ውስጥ ነው።
ትዳራችሁ እርግጥም እየቀጠለ ነበር ወይ? አንተ ላይ ነው እንግዲህ ሴቶች ማን ነው ስሙ ወንዶች ታመጣለህ ያልከኝና እንዴት እሱ ሊፈጠር ቻለ?
ከዛ ስትመጣም የፈለገችውን ትናገራለች። ወሳስዳ ነው የምትመጣው። ከዛ ይሄ በዚህ ጉዳይ ደግሞ በጣም እየተናደድኩ በጣም እያዘንኩ እያለ ጭራሽ አብራ እየተንገዳገደች ደጋፊ ይዛ መምጣት ጀመረች። ምንም ማድረግ የሚችልበት ሁኔታ የለም።
ግን እስቲ እንደው አንድ ጥያቄ ልጠይቅህ። እሷ እንዲህ እንድታደርግ ያደረጋት ነገር ምንድን ነው? የበደልካት በደል፣ የፈጸምከው ነገር አለ?
ሲጀምር ማን ባለቤት ያደረገው?
እንዴት ባለቤትሽ አይደለም ይሄ ሰው?
ቀርቷል፣ ባለቤትነቱ ቀርቷል። አንደኛ፣ ሁለተኛ ደግሞ እኔ አዝኜ ይሁን ብዬ ባስቀመጥኩት እኔኑ ወቀሳ እኔኑ ክስ።
አንቺ ፈጣሪ ይከፍልሻል። ይሄን ወቂ። እኔ ትናንትና ታውቂኛለሽ እኮ አይደል? እኔ ሙሉ አካል በነበረ ጊዜ ዛሬ አካል ጎደለ ብለሽ ነው ሌላ ሌላ እያረግሽ የማንም መጫወቻ የምታረጊ?
ከአካል ጉዳቱ እኮ ከአንተ እኮ ከጭንቅላት አካል ጉዳትነት ይሻላል።
እንዴ ልቧ እንዳበጠይ አጥፍቼሽ ነው የምጠፋው። ወቂ።
ማን አጥፊ ማን ጠፊ እንደሆነ ወደፊት እናየዋለን። አዎ ምን ልታመጣ፣ ምን አባ ልታመጣ? እኔ አስወጣሃለሁ። እንደውም ውጣልኝ ከዚህ ቤት፣ ምንም ነገር የለህም እኔ ጋር።
እሺ አንዴ ተረጋጊ፣ አንቺ ተረጋጊ።
ምንም መረጋጋት አያስፈልገውም።
ተረጋጉ። ቆይ አንዴ አንዴ አንዴ።
ውጣልኝ ከቤቴ።
ደብድብኛ።
ሰላም ሰላም ሰላም፣ ውድ የዱካ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ እነሆ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ በጣም ሁልጊዜ እንደምለው እዚች ሀገር ላይ ያልሰማነው እንጂ ያልተደረገ ነገር የለም የሚያስብል ባለታሪክ አጋጥሞኝ ነው ዛሬ እዚህ ድረስ የመጣሁት። ባለታሪኩ ምንድን ነው የሚለው? በገዛ ቤቴ ባለቤቴ ከተለያዩ ወንዶች ጋር በገዛ አልጋዬ እየተኛች የሚል accusation ነው የሰጠንና በጣም ነው ስሰማ የገረመኝ። እንዴት እንደዚህ ሊሆን ይችላል? እያየስ ወንድ ልጅ ይህንን አስችሎት መቀመጥ ይችላል ወይ የሚለውን ለማጣራት ነው እዚህ ድረስ የተገኘሁት። እንግዲህ ዛሬ ከባለ ጉዳያችን ጋር ቆይታ የምናደርግ ይሆናል። ከዛ በፊት ግን ሁልጊዜ እንደምለው share፣ like፣ comment እና subscribe አይለየን። አብራችሁ ይሁኑ። ሰላም፣ እንዴት ነህ ነው ወንድም?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም።
እግዚአብሔር ይመስገን።
ያለህበት ሁኔታ እንደዚህ አልመሰለኝም ነበር ስትነግረኝና ለዛ ነበር የቆየሁብህ። ይቅርታ መጠየቅ እፈልጋለሁ።
አይ ችግር የለውም፣ የለመድኩት ስለሆነ ብዙ የሚያሳስብ ነገር ነው። ዋናው አክብራችሁ ስለመጣችሁ በጣም አመሰግናለሁ።
እሺ፣ እኛም ከልብ እናመሰግናለን። እና ትንሽ ያንተ case አስጨንቆኛል፣ በጣም አስደንግጦኛል። አሁን ደግሞ ያለህበትን ሁኔታ ስጨምር በጣም ያሳዝናል እና እየሆነብህ ያለውን ነገር እስቲ በአጭሩ እኔን ያልከኝን ያሳመንከኝን text የጻፍክበትን ጉዳይ እስቲ አውራኝ።
ዋናው ጉዳይ እንግዲህ የእሷ ጉዳይ አይደል የነገርኩህ።
ትልቁን ነገር እኔን ልትጠቀምብኝ የፈለገች አቅም የለውም፣ ምንም ሊያደርግ አይችልም፣ አካል ጉዳተኛ ነው ብላ ነው እሷ ይህን ያህል በላይ ላይ እየተረማመደች፣ ወንድ ሆኜ እንዳልተፈጠርኩ እንደ ሴት። ኧረ ተወኝ። ይቅርታ ብቻ ግን ምንድን ነው፣ አይኔ እያየ ያው ዊልቸር ላይ ነው ያለሁት፣ መነሳት እንደማልችል እያወቀች እያሾፈችብኝ ወንድ እየቀያየረች በራሴ አልጋ ላይ እንደፈለገች እየሆነች የመንግስት ያለ ብል እንዲሁ ጎረቤት ምናምን መጠየቅ ትችላለህ። በእሷ ላይ የማይፈርድ የለም። ግን ምን ታደርገዋለህ? ህግ የለ በሀገሩ። በእኔ ላይ ምንም ነገር አይመጣም ብላ ነው እንደዚህ የምታደርገኝ። ትንሽ ከባድ ነው ነገሩ። ሙሉ ጤነኛ ብሆን ኖሮ እንዴት እንደማደርግ እኔ አውቀዋለሁ። ድሮ እኔ ነኝ ያለው እንዳይደፍረኝ ነበር፣ እንኳንስ እሱ አይቅርና ይሄ ነው ያለው ሁኔታ።
እንደው ትክክለኛ የ80 ባለቤት ናት። ምን ያክልስ በትዳር ቆያችሁ?
ያው እንግዲህ ያው ከተጋባን 9-10 ዓመት አካባቢ ይሆነናል። በእርግጥ እንደ ሌሎቹ ያው እንደምናየው ወግ ማዕረግ ብለን ደግሰን ሰው ጠርተን አይደለም። ዘመድ አዝማድ ባለበት ቡና ተፈልቶ እንደ ነገሩ እንደ አቅማችን አድርገን ነው የተጋባነው። ጥሩ ግንኙነት ነበረን። በመጀመሪያ አካባቢ ያው ትወደኝ ነበረ፣ ከኔ የተሻለ እንዲያውም እሷ ናት እንዲያው ወደዛ የሳበችኝ እና ያው ጥሩ አይነት ሁኔታ ነበራት። በመሀል በመሀል ነው ባህሪዋ እየተቀየረ እየተቀየረ የማላውቀው አመል እያመጣች ሄደችው እንጂ እንደዚህ አይነት ነገር አልነበረም ድሮ። ግን እንዲያው ተወኝ።
እንግዲህ በዚህ ሁሉ ጊዜ ውስጥ ሙሉ አካል የነበረው ጤናማ ሰው ነበርክ ብዬ አስባለሁ። እና መቼ ነው እንደዚህ እንትን ላይ የቀረው?
አዎ፣ ሙሉ ጤነኛ ነበርኩ፣ ጀግና ነበርኩ። አዎ፣ ሙሉ ጤነኛ ነበርኩ። ያው ጉዳት ደርሶብኝ ነው እንዲህ የሆንኩት።
ምን ያህል ጊዜ ሆነ?
አንድ አመት ምናምን ይሆነኛል።
እስቲ እንግዲህ እኛ ጋር ሲመጡ ሰዎች ምናልባት ፕሮግራማችሁን በጣም እከታተላለሁ፣ አያለው፣ የመፍትሄ ሰው ናችሁ። እኛ ጋር እኔ የኔም ህይወት ውስጥ ገብታችሁ መፍትሄ ስጡኝ ነው እና ጥያቄክ እኛ ጋር የመጡትን ሰዎች አይተሃል ብዬ አስባለሁ። እንግዶቻችንን ከስር ከመሰረት ጀምሮ ብዙ ነገር እንዲነግሩን እናደርጋለን። ታሪካቸውን እንሰማለን፣ እድገታቸውን እንጠይቃለን እና አንተንም እስቲ ታሪክህን እንድታጫውተን ልጠይቅ። የት ተወለድክ? የቤተሰብ ሁኔታ ምን ይመስል ነበር የሚለውን እስቲ አጫውተን።
ያው እናትና አባቴ ያው የሚኖሩት እዚሁ አዲስ አበባ ነበር። እዚሁ ቂርቆስ አካባቢ ነው የምንኖረው። አባቴ ዘበኛ ነው። እሱ በዘበኝነት ስራ ነው የሚተዳደረው። እናቴ ደግሞ የቤት እመቤት ናት። ሁለት ልጆች ነው የነበርነው፣ ታናሽ ወንድሜና እኔ። ያው ታናሽ ወንድሜ በህፃንነቱ ነው የሞተው። ስለዚህ የድሃ ልጅ ነው የነበርኩት። ያው በልቶ ለማደር ያህል እንጂ ኑሯችን ያን ያህል አልነበረም። እንዲህ እያልን ስንኖር ያው እኔም እንደ ማንኛውም ልጅ ጭቃ እያቦካሁ ነው ያደግኩት። ያው ከፍ እያልኩ ማየት ሲጀምር ግን የኑሯችን ሁኔታ ሳየው ከሌላው ጋር በጣም የተለያየ ነው። ስለዚህ ያው ቂርቆስ እንደምታውቀው ነው መቼም በመተሳሰብ ደረጃ ፍቅር አለ። ያው ተዛዝኖ ነው ሰው የሚኖረው። ያው ድህነቱም ይመስለኛል አስተቃቅፎ ያኖረን። ያው የጎረቤት የተገኘችውን በዛው ልጫወት በሄድኩበት ና እያሉ ያጎርሱኛል። ብቻ ያው ሰፈሩ ደስ ይላል። ለእኛ እንደዛ ነው ብቻ ለሌላው ላያምር ይችል ይሆናል። እና ያው ድስስ ያሉ ናቸው ሰፈሮቹ። ሰው ያው ያም ያም እየኮረኮመ ነው የሚያሳድግህ። የሚልክህም ያው እየተላላክ ነው የምትኖረው። እንደዛ እያልኩ እንደዛ እያልኩ ስቀጥል ስንኖር ያው ትንሽ ከፍ ማለት ስጀምር ማሰብ ጀመርኩ።
የትምህርት ሁኔታስ እንዴት ነው? የት ተማርክ የሚለውን እስቲ አጫውተን።
እና ያው ትምህርት ቤት በቀበሌ የድሃ ልጅ መሆኔን እንዳስመሰክር ተነግሮ እዛ የመንግስት ትምህርት ቤት ነው ስማር የነበረው። ደብተርም እስክሪብቶም እየረዱኝ ነው ስማር የነበረው እና በዛ ሁኔታ ስኖር በቃ የኑሯቸው ሁኔታ እንደው በጣም አሳሳቢ ነበር። አባቴም ትንሽ ደካማ ነውና እዛም ደክሞ ይመጣል። እናቴም የቤት እመቤት ስለሆነች ሌላ ተጨማሪ ገቢ ስለሌለ ትንሽ እንቸጋገራለን። እንዲህ እያልን ስንኖር ያው እኔም በትምህርት ትንሽ እየገፋሁ ሄድኩኝ። ያው ትንሽ ተግባቢ ቢጤ ነኝ። ያም ያም ያዝንልኛል። ከዛ ይህን ሁኔታዬን ያዩ ሰዎች እንዲያው የሆነ ቤተሰቡን ለመደጎም የሆነች ነገር ለምን አናደርግም ብሎ የሊስትሮ እቃ ገዙልኝ። ያው እዛ ሊስትሮዋን ሰፈር አካባቢ ጀመርኩ። ያው መጥረግ በደንብ አልችልም። አንዳንድ ጊዜ ካልሳቸውን ሳስነካባቸው በጥፊ መተውኝ ሳንቲም ሳይሰጡኝ የሚሄዱም አሉ። አንዳንዶቹ ደግሞ ትንሽ ጉስቁል ያልኩ ስለሆንኩ ታሪኬን ሲጠይቁኝ ስነግራቸው ከዋጋውም ትንሽ ጨመር አድርገው የሚሰጡኝ አሉ። እንደዛች እያልኩ ማታ ማታ ሲሄድ ዳቦ ምናምን ቢጤም እየገዛሁ እወስዳለሁ። እንዲህ እያልኩ ብቻ ከቤተሰብ ጋር ጥሩ ግንኙነት ነው የነበረን። ያው እኔ ብቻ ስለነበርኩኝ እና በቃ ይህች በሊስትሯ ደግሞ ትንሽ አባቴን መደገፍ የምችልበት ሁኔታ ፈጠርኩኝ። ማገኛትን ሳንቲም ለእናቴ እሰጣታለሁ። እንዲህ እያልኩ እያልኩ እየተማርኩ ጥሩ ተማሪ ከሚባሉት ውስጥ ነው የነበርኩት። ግን 10ኛ ክፍል ስደርስ ያው ማትሪክ ተፈተነ። ማትሪክ ሲመጣ ዩኒቨርሲቲ እገባለሁ ብዬ ነበር የማስበው። ኋላ ውጤት ሲመጣ እንዳልሆነ ሆነ። በጣም ተበሳጨሁ። በጣም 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 እንዲሁ የአካባቢው ሰው ራሱ አዘነ። እኔን ይጠብቁ ነበር እንዲያው እንዲህ ሆኖ እንዲያው ቢያልፍለት ምናምን ይሉ ስለነበር ምን ዋጋ አለው? ውጤቱ ቀረ። ከዛ በቃ በጣም ተበሳጨሁ። በዛ ውጤት በጣም ተበሳጭቼ እያለ ያው በእንቅርት ላይ ጆሮ ደግፍ እንደሚሉት እናቴ በጠና ታመመች። ያጣድፋት ጀመር። ምንድን ነው ይሄ ጉዳይ ምናምን ብለን በቃ ለማሳከም ያው ደህና ሆስፒታል መውሰድ አንችልም፣ ጤና ጣቢያም ነው ወሰድናት። ነገሩ በጣም አጠዳደፋት። ከዛ በኋላ መልሷት የምትተርፍ አይደለም ተባለች። እቤቱና እዛው አንዳንድ ነገር እያስታመምናት እያለ ያው አለፈች። ያኔ በቃ የመኖር ትርጉሙ ጠፋኝ። ተስፋ ቆረጥኩ። አገሩ ማስጠላኝ። በቃ እኔ ብን ብዬ ወደ አንዱ ቦታ ሄዳለሁ እያልኩ እያለ በአጋጣሚ የሆነ ማስታወቂያ ፖል ላይ ሳይ የወታደር ቤት መሄድ የምትፈልጉ ማስታወቂያ በቀበሌ መታችሁ መመዝገብ ትችላላችሁ ተባለ። ይቺ አጋጣሚ ለእኔ ጥሩ አጋጣሚ ሆነች። ሄጄ ተመዘገብኩ። ከአንዳንድ ቀጥታ ማሰልጠኛ ገባሁ። ማሰልጠኛ
በጣም እንትን የሚመለበት ህይወት ነው ማለት ብዙ ሰዎች ብዙ ተቀርጸው የሚወጡበት ቦታ ነው እና ምን ይመስል ነበር፣ እንዴት ነው የሚለውን ከአንተ በደንብ መስማት እፈልጋለሁ እስቲ።
አዎ ጥሩ። እዚህ የሆነ ያው ዞሮ ዞሮ እኛ ስለ ባህሪያችን ስናወራ እኛ ጥሩ መሆናችን ነው የምናስበው። በሰዎች ዘንድ ግን የሚሰጥ ስም ሌላ ነው። ትንሽ አስቸጋሪ ቢጤም ሆነን እንትን እንላለን። ያው ኑሮም እንደዚያ ቢያደርግ ያው ኑሮን ለማሸነፍ ለምትሄደው ነገር አራዳ መሆንኩ ብለህ የምታደርገው ነገር ተጨማምሮ ትንሽ ጥሩ የሚባል አይነት ሁኔታ አልነበርኩም። ለካ ማሰልጠኛ ሲሄድ ነው ይሄ ሁኔታ ያየሁት። እዛ እጣላ ነበር። የተለያየ አጋጣሚ ለምን አየኸኝ ሁሉ እማታ ሁሉ ነበረ። ከዛ ማሰልጠኛ ላይ ያለው ህይወት ለካ ሌላ ነው። ግምገማ የሚባል ነገር አለው። ትታሻለህ፣ ትሞረዳለህ። ቆንጥር ስለት በሌለው መቁረጫ ቁረጥ ትባላለህ። ያው ጡንቻ እንድታወጣ ነው። አንተ አታውቅም። ማታ ለምን አይሳልልንም ብዙ እንድንመነጥር ምናምን ትላለህ። ከዛ ከባህሪ አንፃር ትገመገማለህ፣ ከስራ አንፃር ትገመገማለህ። ያኔ እኔ ግምገማ በዛብኝ።
እንደዚህ ይማታል፣ እንደዚህ ያደርጋል ምናምን እየተባለ ከዛ እኔ ደግሞ እዛ መውጣት አልፈልግም። ለምን ሌላ አማራጭ የለኝም። ስለዚህ ያለኝ አማራጭ በቃ እንዲህ አይነት ነገር አለ እንዲህ ብዬ ራሴ ማስተካከል ነው። ከዛ እንትኑም እየገራ ሲሄድ ልብ እየገዛ ትሄዳለህ። አንዳንዶቹ የሚገርምህ ማታ ማታ ታሪካችን እናወራለን። እኔ እዚህ ነበርኩ፣ እንዲህ አይነት ነበር የምሰራ ምናምን ስትል ሌባ የነበረ፣ ማጅራት መቺ የነበረ፣ የተለያየ አይነት almost ወንጀለኛ የምትለው ደረጃ የነበረ ሰው ሁሉ ታሪክ አለ። ማታ ማታ ተኝተን እሱን ስናወራ እንዲህ እንዲህ ነበርኩ የሚለው ሁሉ ከዛ ይሄ ስራው በጣም ሲያደክመው፣ ስፖርቱ ምናምን ሲያደክመው እና እንትን ሲዝል ወይኔ ይላል። ለእናቱ አንድ ቀን ታዞ የማያውቀው ምን አለ ዛሬ ብሄድ እናቴን ተሸክሜ ነበር የምዞረው እስኪል ድረስ የባህሪ መስተካከል፣ ታታሪ የመሆን፣ ስብዕና የመገንባት ምናምን ሁኔታ በጣም life የሚቀይር። በነገራችን ላይ ይሄ አይነት ሁኔታ ሁሉም ኢትዮጵያዊ ማግኘት ቢችል ጥሩ ነው ብዬ ነው የማስበው። በዛ ልክ ሆነ ጥሩ ተገራው። እንዲያውም እዛው ያሉት የቡድን መሪ ሆንኩኝ። ያው ቡድኔን እመራለሁ። በዛው ፉክክር አለ። የከሌ ቡድን የከሌ ቡድን ይባል የተለያየ ብሔር ብሔረሰብ ነው ያለው እዛ። ሁሉም አይነት ቋንቋ እዛ ነው ብዙዎቹ የሚለምዱት የሀገራቸውን የአካባቢያቸውን ቋንቋ እንጂ አማርኛ የማያውቁ ብዙዎች ነበሩ። እዛ እየተግባባ እየሰባበርክ ምናምን ጥሩ መግባባት መፍጠር ቻልን። ከዛ በኋላ ወደ ጦር ግንባር ላክን። ወደ የክፍሉ ተበታተንን። እዛ የነበረው team ሁሉም በየዕጣ ፈንታው ወደ ተለያየ አቅጣጫ ነው የተበተነው። ያው ከዛ ተበታተንን፣ ወደ አዲስ ክፍሎች ገባን። እኔ በአጋጣሚ ወደ ሰሜን ነው የደረሰኝ። በዛ ሁኔታ ውስጥ ስንጓዝ እያለን ያው ኢትዮ ኤርትራ ጦርነት በከፍተኛ ሁኔታ ውጊያ ነበረ። በዛ አጋጣሚ አንዳንድ ያው ቀለል ያሉ ጉዳቶችን አስተናግጃለሁ። ከዛ ያው እርቅ ሆነ፣ ኢትዮጵያና ኤርትራ ተስማሙ። So ጦርነት አበቃ። ቀሪው ጊዜ ያው ስልጠና እየወሰድክ ድንበር መጠበቅ ብቻ ሆነ። ከዛ ያው ማሰልጠኛ እያለ ብዙ ነገር ነው የሚነገርህ። ያው ወታደራዊ ስብዕናው እንዳለ ሆኖ life ኡ ምን እንደሚመስል ምናምን የሚነገርህ ነገር አለ። እኛ ደግሞ የከተማ ልጆች ነን። በቃ ያን ነገር ለማግኘት ነው ጥረት የምናደርገው። እዛ ወደ ጦር ሄጄ ተቀላቀልኩ። እዛ ከሄድኩ በኋላ አየሁት። ያው መጀመሪያ አካባቢ አዲስ ሰው ጋር ስትቀላቀል ደስታው አለ፣ ምቾቱ አለ፣ በቃ እንክብካቤው ይንከባከቡሃል። እዛ እንዲህ እንዲህ እያልን አንድ 2 አመት ቆየን። ሁሌ ጥበቃ ነው። ሁሌ እዛ ዋርድያ ሆነን ነው የምንቀጥለው። እና ከዛ አንድ ጓደኛ ያለ ስልቹ ነው በባህሪው። በቃ ይሄ ሁሉ ወታደር አንድ አይደለም። በነገራችን አልምጥ አለ፣ ብዙ አይነት ባህሪ ያለው ወታደር አለና በቃ እኔ እንኳን challenge ኡንም ስለለመድኩት ብዙ እንትን አይመስለኝም ነበር። እዛ እየመጣ ሁሌ ይወሰውሰኛል። ለምን አንጠፋም? ለምን መላጣ እኛ እንደዚህ እስከ መቼ ነው ምናምን ይለኛል። እኔ ደግሞ ኧረ ተው በእናትህ እንዴ ለሀገር አይደል እንዴ የምንኖረው እኛ ምናምን እላለሁ። በቃ በየቀኑ እንትን እያለ በሄደ ቁጥር ማሰብ ጀመርኩ። ይሄን የሚያመጣልህ ነገር ደግሞ እዛ ሄደን እኮ እኛው እንዲህ ብንሰራ እንዲህ ብንሆን እንደዚህ እንለወጣለን ምናምን ይለኝ ስለነበር በቃ አእምሮዬን ቀየረው።
ከተማ እንዲያምርህ አደረገ።
በቃ ያ ትዝ አለኝ በቃ እኔ ረስቼዋለሁ።
Life ኡም ራሱ አሁን ለከተማ ልጅ እኔ ወታደር ቤት የሚከብድ ይመስለኛል። ምክንያቱም life ኡ በራሱ አሁን አዲስ አበባ ተወልደህ አድገህ እዚህ ኖረህ የሆነ እኔ በግሌ የሆነ ክፍለ ሀገር ብትወስደኝ ሳምንት ልቆይ ይችላል። ከሳምንት በኋላ በቃ አዲስ አበባ ይናፍቀኛል፣ አልችልም። ከሳምንት በላይ መቆየት አልችልም። እና ለአዲስ አበባ ልጅ የሚከብድ ይመስለኛል ራሱ ለአዲስ አበባ ልጅ ብቻ ሳይሆን ከተማ ቀመስ ነን ለሚል ሰው ወታደር ቤት ድንበር ላይ ያሉ ከተሞች ምናምን የሚጨንቁ ይመስለኛል። እንደዛ።
በነገራችን ላይ እንደየሰው ባህሪ ነው። ሁለት አይነት ሰው ነው ያለው። የከተማ ነገሮችን ለመልመድ ቅርብ ነው። ገብቶሃል? Even ስትሰለጥን እንኳን ቶሎ ስልጠናውን የሚቀበለው እና የሚችለው የከተማ ልጅ ነው። የገጠር ልጅ በጣም ብዙ ይሄን መላመድ በጣም ነው የሚያቅተው። ቶሎ አይላመድም። ያው ከያዘ ደግሞ ያው ላመነበት ነገር እንትን አይልም እንጂ የከተማ ልጅ ለመልመድ ቀላል ነው፣ ግን ደግሞ ጭንቅ የመቻል ሁኔታው ደግሞ ያን ያህል ነው። አንዳንዱ በቃ አላማው ሲገባ ስለምንም ስለማታስብ እንትናል። ይሄ ግን ሁለት አይነት ሰው ትሆናለህ። የሆነ ነገር አስበህ ትሄድና ያሰብከው ነገር ሳይሆን ሲቀር ከነገሩ ጋር አትዋሃድም። ካልተዋሃድክ ደግሞ በቃ አትሰማም። አስቸጋሪ ነው። በየጊዜው የምትገመግመው አንተ ነህ። ሁሌ እንደተወቀርክ ነው። ከተማ እየጠፋ ትሄዳለህ ምናምን በጣም በጣም አስቸጋሪ ነው የምትሆነው እና እንደዚህ አይነት ነገር አለ። ያ ልጅ ልክ የዚህ አይነት ባህሪ ነው ያለው ያ ጓደኛዬ። በቃ ግን መወስወስ ጀመረኝ። አእምሮዬን ለወጠው ለወጠው፣ ትዝ አለኝ ሀገር የሚባለው ነገር መጣ በእኔ ላይ በቃ። ስለዚህ ከዛ በኋላ እንደውም አንዳንድ ጊዜ እዛ አልፈቀድለት ብሎ አልመጣ ሲል እኔ እንደገና እሱን ፍለጋ መሄድ ጀመርኩ። እዛ እንደዚህ ሆነ በቃ እንዴት ላሽ እንበል፣ እኛ ሲቪል ልብስ የለንም። ስለዚህ በምን አይነት ዘዴ ማምለጥ እንችላለን ምናምን ተባባልን። ስለዚህ ተመካከርን። ስለዚህ ከተማ ፍቃድ ጠይቀን እንውጣ። ስለዚህ እኩል እንጠይቅ ተባባልን። እዛ ሄደን የሆነ ነገር እናደርጋለን። ሳንቲም አለን። እዚህ እዛ ልብስ ገዛዝተን ወይ ለማምነን ምናምን ላጥ እንላለን። ያው በእግራችን አንዳንድ ጥበቃ ያለበት ቦታ ላይ አምልጠን እንሄዳለን ምናምን ተባባልን፣ ተነጋገርን። በተነጋገርነው መሰረት ሁለታችንም እኩል ፍቃድ ጠይቀን ከተማ ወጣን። እዛ ከተማ አደርን። አንዳንድ ሁኔታዎችን አጠናን። ሳልቫጅ እጢ ምናምን እንደምን ያለበት ቦታ ቀለል ያለ የተለበሰ ልባስ ሲሆን ደግሞ የተሻለ ነው። እዛ ማንነታችን የማያሳውቅ ኮፍያ ምናምን ገዛን። ከዛ የተወሰነውን ቦታ በእግራችን ሄድን። እንትን ጥበቃ ጥበቃ ያለበት ቦታ አለ፣ ፍተሻ መታወቂያ ምናምን የሚጠይቁበት፣ እሱን በእግር ነው ያመለጥነው። እዛ የሆነች ወረዳ ከተማ ከደረስን በኋላ ግን በመኪና ተሳፍረን ቀጥ ብለን ገባን። እዛ ቀጥታ ሰፈር መጣን። ሰፈር ስመጣ በነገራችን ላይ ጠፍቼ የመጣሁ መጀመሪያ ፍቃድ ጠይቄ ነው የመጣሁ ምናምን ብዬ ነው የነገርኩት። ሸዋወድኳቸው። ከተወሰነ ከቆየሁ በኋላ ግን አልሄድ ስል እዚያ ቀበሌ ምናምን አካባቢ ራሱ ጠፍቶን እንደ መጣ የሚባል ወሬ ሲጀምር እንደገና ከሰፈር የሸሸሁ ሌላ ቦታ አካባቢ መኖር ጀመርኩ። እዛ መጥተን ምን እንስራ፣ ሌላ ችግር መጣ፣ የያዝነውን ገንዘብ ጨረስን። ስለዚህ ያለን አማራጭ ሌላ ስራ መፈለግ ነው። Almost ካልሆነ ወይ የቀን ስራ መስራት ነው። ስለዚህ አንዳንድ እዚህ ገበያ ምናምን አካባቢ እንትን ማለት ጀመርን። እዚህ ማቀባበል መላላክ ምናምን ምናምን ስንጀምር በዚህ አጋጣሚ ነው እሷ ጋር የተዋወቅኩት።
ከባለቤት ጋር የተዋወቅከው ማለት okay።
እሷ በአጋጣሚ
እሺ፣ እንግዲህ ከዛ ሁሉ ሁኔታ አልፈህ መጥተህ እዚህ አዲስ አበባ ከገባክ በኋላ ብዙ challenge አልፋል እና ከባለቤት ጋር የተዋወቃችሁበትን እየነገርከኝ ነበር እና እንዴት ነበር መጀመሪያ የተዋወቃችሁት? መጀመሪያ ስትተያዩ ምን ይመስል ነበር ምናምን የሚለውን እስቲ ሰፋ አድርገህ አጫውተን።
መጀመሪያ ከእሷ ጋር ስንገናኝ ያው እንዳልኩ ያው ሳንቲም ፍለጋ እዛ ተፍ ተፍ እያልኩ ነበር። በዚህ በሚል ሰዓት አንዳንድ መልእክት ያው እላላካለሁ። አንዳንድ ስራዎችም ሰዎች ሊገዙ ሲመጡ አገናኛለሁ ምናምን እንደዚህ እያልኩ ጥሩ ግንኙነት ጀመርን። ከዛ አንዳንድ እቃ ትልከኝ ነበረ።
Okay፣ እሷ እዛ ምን አላት?
እሷ የህንፃ መሳሪያ አላት። ስለዚህ አንዳንድ ነገሮች ስትልከኝ በታማኝነት እየሄድኩ ይዤ እመጣለሁ። እዛው ቁጭ እላለሁ። ቡና ምናምን ትጋብዘኛለች። ከዛ ወሬ ይጀምራል። አንዳንድ life ኤን እነግራታለሁ። እሷ በቃ ይሄ ሁኔታ ጥሩ ነው፣ እንደዚህ የሚጫን ምናምን ሲመጣም እኔ ነኝ እዛው የምሰራው። ስለዚህ እያየች ስትሄድ በቃ ጥሩ መላመድ ጀመርን። እንደውም አንዳንድ ጊዜ ሌላ ቦታ ስሄድ ለአንዳንድ ስራ እንትን እየደወለች እና የሆነ ስራ አለ ትለኛለች። ስለዚህ በዚህ ሁኔታ እያልን እያልን እየቀጠልን ትንሽ መቀራረቡ እየመጣ ሄደ። መጫወቱ መደዋወሉም እየመጣ ሄደ። ምሳ አብሮ መብላት ተጀመረ። በዚህ ሂደት በቃ አንዳንድ ጊዜ የሆነ ጉዳይ ኖሯት ስትሄድ እኔን አስቀምጣኝ መሄድ ጀመረች። ከዛ በቃ በጣም ያው እኔ ደግሞ አልዋሽም፣ ያው ያለውን ሀቅ የሰራሁትን ይሄ ሰርቻለሁ እሰጣታለሁ። በዚህ እሷም ትንሽ ባህሪዬን ስታይ፣ ታማኝነቴን ስታይ በቃ ጥሩ መቀራረብ ጀመረች። አንዳንድ ጊዜ ዘግተን ስንሄድ ሻይ ቡና ማለት ጀመርን። በዚህ ሁኔታ እኔም ትንሽ መዳፈር ጀመርኩ። የከተማ ልጅ ማለት ነው፣ ያው ደግሞ ወታደርም ነኝ።
ታውቃለህ፣ እኛ ለዚህ ብዙ እንትን አለንም። ትንሽ ማከብራት ያው ሀብታም ስለሆነች ትንሽ ትፈራለህ። እሷ ሁኔታ እንዲህ ብያት ደግሞ ብሸሸኝ ምናምን የሚል ነገር እንጂ ሌላ ችግር አልነበረም። ከዛ ከእሷ ላይ የማየውን feeling በቃ የሆነ ነገር ማድረግ እንደሚቻል እንትን አልኩ። ከዛ አንድ ቀን የሆነ ቦታ እናምሽ እራት እንብላ ብለን ሄድን። በዛው እራት ልንበላ በሄድንበት አንድ ሁለት ማለት ጀመርን። ያኔ የመጀመሪያ አጋጣሚ ነው የሳምኳት። ከዛ በቃ ተደፋፈርን። ያው ቻው ቻው ተባባልን። እኔ እንኳን ማደር ፈልጌ ነበር። እሷ ግን አይ ሌላ ቀን እንገናኛለን ምናምን አለችኝ። እሺ ምናምን አልኩ። በቃ እየሳቅኩ ሄድኩ። በቃ ያ ተመቻቸ ምናምን ምናምን እንደዛ ሆነ። ከዛ ያው አሁን ፍርሃት የለም። ያው ተቀማምሰናል። ከዛ እንዲህ እያለ ቀጠለ። ከዛ ለምን አብረን አንኖርም የሚባል ሀሳብ አመጣች። በዚህ መሰረት ያው ተጠናናን። ያው አካባቢው ሰዎች ያው እኔንም እሷንም ያውቃሉ፣ እኔንም ይወዱኛል። እሷም ባህሪዋ ጥሩ ነበረ። በዚህ ልክ ሰዎች ጋርም ትግባባ ነበረ። ስለዚህ ሰዎች በጋራ ሊያውቁት በሚችሉ ነገር ቡና ተፈልቶ ቤታችን እንደዚህ እንደዚህ አድርገን ግንኙነታችን መሰረትን። ያው በማዘጋጃ ጋብቻችን አጸናን። እንዲህ ብለን መኖር ጀመርን።
እንግዲህ በአንተና በእሷ መካከል የሆነ የኢኮኖሚ ልዩነት ነበረ እና ለአንዳንድ ሰዎች ይከብዳል። እንዴት እንደዚህ አይነት እንትን ይሄዳል ምናምን የሚሉ ሰዎች አሉ። እያንዳንዷም ተጽዕኖ በኋላ ላይ ችግር ልትፈጠር ትችላለች እና የኢኮኖሚ ልዩነታችሁን እንዴት አቻቻላችሁት?
ምንድነው የስራው ሂደት ያው በሷው እኔም በሌላ ቦታም እያልኩ ሰራ ስለነበረ የግድ አንዳንድ ጊዜ ወንድ አይደለህ ይሄ በሴት ጥገኛ ሆኖ መኖር ትንሽ ይከብዳል፣ አትፈልግም። ስለዚህ እኔ ራሴ መስራት ስላለብኝ ያው ተፍተፍ እያልኩ ብዙ ግንኙነት አለኝ ከሰዎች ጋር። አንዳንዶቹም ያው በታማኝነት ይወዱኛል። ስለዚህ ያለኝን ግንኙነት ይሄ ፍጥነቴን ሲያዩ አንዳንዶቹም በዱቤ እቃ ሰጥተንህ ለምን ስራ አትጀምርም አሉኝ። ይሄን ሀሳብም ለእሷ ነገርኳት። ከዱቤ ሰጪዎቹም አንዷ እሷ ሆነች። ከዛ ስራዬን በጎን ጀመርኩ። እኔም ትንሽ መንቀሳቀስን ግን ከለከለኝ። የኔ ስራ ትንሽ እኔ በመንቀሳቀስ ነው የምሰራው። ይሄኛው ግን አንድ ቦታ መታሰር ሆነብኝ። በዚህ አጋጣሚ ሰው ቀጠርኩ። ሰው ቀጥሬ ስራውን እያሰራሁ በዚህም እዛም እያልኩ እንቅስቃሴን ቀጠልኩ። ትንሽ ሳንቲሞች ማግኘት ጀመርኩ። በመሃል ግን ያው የኔ በቦታው ያለመገኘት፣ በየጊዜውም ኦዲት ያለማድረግ ለካ ሰራተኞች ትንሽ ይበዘብዙኝ ነበርና ያው almost ከሰርኩኝ። እዳዬን ሳልከፍል ማለት ነው። እንኳን ትርፍ ላገኝ እዳዬን ራሱ መክፈል ያልቻልኩበት ሁኔታ ተፈጠረ። እዚህ ሁኔታ ኪሳራ ገጠመኝ። ያው ተመልሼ እንደገና እዚሁ ከእሷ ጋር መስራት ጀመርኩ። ስለዚህ ያለኝ አማራጭ ተመልሼ ወደ እሷ መምጣት ነው። ከዛ ከእሷ ጋር ሆኜ እየሰራሁ እያለ እሷም ያው እርጉዝ ነበረች። በወሊድ ምክንያት ያው ቤት መዋል ጀመረች። እዛ ያለውን ስራ እኔ መስራት ጀመርኩ። እኔ እየሰራሁ እያለ እሷ ከወሊድ ተመልሳ እንደገና ወደ ስራው ገባች። ወደ ስራው ስትገባ ግን እንደ ባህሪዋ አላገኘኋትም። ማን ምን ይምከራት አላውቅም። የመነጫነጭ ነገር በቃ የመበሳጨት፣ እኔ ያው ያጠፋሁትን ገንዘብ ያከሰርኩትን ሁኔታ እያየችውን ወይ እንዴት በእኔ ገንዘብ ይኖራል የሚል ይሁን ብቻ ጥሩ ነገር መስማት አልቻልኩም። ትንሽ ባህሪዋ ሲቀያየርብኝ መበሳጨት ጀመርኩ፣ መናደድ ጀመርኩ። ስለዚህ በዚህ አይነት ሁኔታ ህይወት መቀጠል የለበትም የሚል አቋም ያዝኩኝ። ስለዚህ በዚሁ አጋጣሚ ስሰራም ያው የማስቀምጣቸው ነገሮች ነበሩ። አንዳንዴ አታምንምና ያው ወንድ ነህ የምታስበው ብዙ ነገር አለ። ስለዚህ እዛ ላይ ገንዘብ ትንሽ መያዝ የቻልኩበት ሁኔታ ነበረ።
ከዛ ያ ከወታደር ቤት አብረን ጠፍተን የመጣ ነው ጓደኛዬ ጋር እንደገና መገናኘት ጀመርና ይሄ አንድ ሀሳብ መጣልን። በቃ ከሀገር መውጣት። እሱ ሁልጊዜም እብድ ነው። ያው ከብዙ ሰው ጋርም ስለሚገናኝ በቃ የተለያየ ወሬ ነው እየለቃቀመ የሚመጣው ድሮም። ስለዚህ ጣሊያን እንዲህ እንዲህ ሆኖ መሄድ ይቻላል፣ ከፈለክ ፈረንሳይም የተሻለ ኑሮ አለ፣ ግን በጣሊያን ከሄድክ ከዛ በኋላ አሜሪካ መግባት ትችላለህ ምናምን እያለ ይሰክሰኝ ነበር። ስለዚህ ይህ አጋጣሚ ከሆነ የያዝነውን ገንዘብ ይዘን መሄድ የምንችልበት ሁኔታ ለምን አንፈጥርም ብለን ተመካከርን። ከዛ ቀን ቆረጥን። ከዛ ቀጥታ በየመን አድርገን መሄድ እንዳለብን ተማምነን እዛ በባህርም በእግር አቋርጠን በረሃ የመን ገባን። የመን ገብተን
ከየመን ግን እንትን አሁን እንደዚህ የፈረንሳይ ጣሊያን ምናምን የሚባሉ ጉዞዎች የሚያደርጉ ሰዎች በሱዳን በኩል ነው ጉዞ የሚያደርጉት እና በሱዳን ሊቢያ አድርገው ጣሊያን፣ የመን ግን ቤት ቤት ተደርጎ እዛ እንደሚገባ አላወቅኩም።
ምን መሰለህ፣ የመን የገባ ነው እኛ ደላሎቹ እሳት የላሱ ናቸው ታውቃለህ። ያው እንግዲህ ውሃ ይቆላሉ ይባል ቀላል፣ ይሄ ጤፍ ይቆላሉ የሚባል አይነት አስተሳሰብ ነው ያለው። እና no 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 አሉን። ለካ እኛ ሱዳን እንትን በሱዳን አድርገህ ትሄድ፣ በየመን አድርገህ ጣሊያን ትገባ፣ እኛ ካርታውን ራሱ አናውቅም። ገብቶሃል? No እንደዚህ ካላችሁ እንደዚህ ነው እንደዚህ ነው ችግር የለም፣ እኛ ራሳችን የምናሻግራችሁ ልክ የመን ከደረሳችሁ በኋላ ደግሞ እንደዚህ ባህር አቋርጣችሁ እንደዚህ እንልካችኋለን ምናምን ይላሉ። ከዛ እውነት ነው የመሰለን። ከዛ እንዳልነው ያው ተቆራርጠን በሰላም የመን ገባን። የመን ከገባን በኋላ ግን እነሱ ራሱ እስከ ጣሊያን እናደርሳችኋለን ብለው ነው ገንዘብ ራሱ የተቀበሉ። ከዛ ይቀባበሉሃል ታውቃለህ። የሆነ ቦታ ስትደርስ አንዱ ይቀበላል፣ የሆነ ቦታ ስትደርስ አንዱ ይቀበላል፣ አታውቃቸውም። ከዛ ከዚህ በኋላ የሚቀበላችሁ ሰው ይመጣል ምናምን ምናምን አሉ። ሄዱ፣ ጠፉ ጠፉ። ከዛ እኛ የመን ያው እንደዚያው እየተሰቃየን 6 ወር ቆየን። 6 ወር ከቆየን በኋላ በቃ ምንም ህይወት ለውጥ የለም፣ ሌላ ሀገር የምታይበት ነገር የለም። ስለዚህ እዛ ሆነን ትንሽ ማጣራት ጀመርን። አንዳንድ ሁኔታዎችን መስማት ስንጀምር ሳውዲ የተሻለ ነው፣ የተሻለ ሁኔታ አለ የሚባል ነገር አገኘን። ከዛ አንዳንድ ደላሎችን ኢትዮጵያን አሉ፣ እነሱ አገናኙን። ከዛ ወደ ሳውዲ እንዲልኩን ነገርናቸው። ችግር የለም እዛ እንደውም ትለወጣላችሁ፣ እንደውም የተሻለ ህይወት ያለው እዛ ነው አሉ። ከዛ ከእነሱ ጋር እንደገና የቀረችንን ሳንቲም ከፍለን ሄድን። ሳውዲ ስንደርስ የሳውዲ ደላላ ጥሩ ስራ ተገኝቶላችኋል አለ። እዛ ደስ አለን እኛ። እሱን መሰረት አድርገን ሄድን። የት ቢወስዱን ጥሩ ነው? በግ ጥበቃ። በግ ሲጠበቅ ደግሞ እንደዚህ እንዳይመስልህ፣ እልም ያለ በረሃ ውስጥ አሸዋ አሸዋ እንትን ሲሄድ እንትን ታውቃለህ? አውሎ ንፋስ ሲነሳ
አዎ፣ ወደዚህ ትንሽ ወደ እንትን ተጠግቼ ስለማውቅ አይቼው አውቃለሁ።
በቃ እንደ ብረት ነው የሚቆመው። Even ተሸክሞ ሁሉ ይሄዳል። ካገኘህ አንተ ተሸክሞ ሁሉ ይሄዳል አሸዋው እና በጣም ኃይለኛ በረሃ ነው። እኔ እንግዲህ ወታደር ነበርኩ ብያለሁ። በረሃ ብለን የምናስበው እኛ የሚያስቅ ነው። እኛ በረሃ የምንለው ቆንጠር ያለበት ነው። ከዛ ውጭ ወንዝ ያለበት ነው። እዛ ውሃ አታይ፣ ዛፍ አታይ፣ አሸዋ ብቻ ነው በቃ። ገብቶሃል? በጣም በጣም ከባድ በረሃው ደግሞ ሙቀቱን ልነግርህ አልችልም። እዛ ወስደው ዘፈቁን፣ አለቀ። ህይወት ደህና ሰንብቷል። እዛ ውሃ የለም።
ኑሮ ምን ይመስላል እዛ እንደዚህ እልም ያለ በረሃ ውስጥ ሆኖ? አይዞ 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 አይዞ። እዛ ኑሮ ምን ይመስላል? እዛ የነበረክ ኑሮ እንዴት ነው? እዛ በረሃ ውስጥ እንግዲህ ወታደር መሆን ጠቃሚ ይመስለኛል እንደዚህ አይነት ነገር።
አይ እዛ ላይ ቦታ ላይ ወታደርነት አይሰራም። ገብቶሃል? አንደኛ ለካ እዛ ስትሄድ አንተ ባሪያ ነህ፣ መብት የለህም። ምንም አይነት የህይወት መስመርክን የምታስብ አይደለህም። ገዝተው ነው የወሰዱ። Almost ደላሎቹ እኛን እንደሸጡን ቁጠር።
ምግብ የሚባል ነገር የለም። ምግብ ቂጣ ነው። ቂጣውም ደግሞ ራስህ ነው የምታበስለው። ራስህ ማብሰል ስል ደግሞ በማብሰል አይደለም። በበላ አሸዋ ብቻ ያለበት ቦታ ላይ አሸዋውን ቆፍረህ እዛ እሳት ፈጥረህ፣ ንፋሱም ኃይለኛ ነው ታውቃለህ። እዛ ጉድጓድ ውስጥ የተቆረጠ በርሜል እዛ ላይ ጥለው almost ለነገሩ ፀሐዩ ራሱ ያበስለዋል። እወቅ። እዛ ላይ ትጥለዋለህ። እንደሆነ የሆነውን ነገር ነው እያነሳ የምትበላው። ውሃ በመከራ ነው። ገብቶሃል? የምቀምሰው ውሃ ራሱ እሳት ነው። እሳት አይገልጸውም። ውሃው የፈላ ውሃ ነው የምጠጣው። የምሸነው ደም ነው። ይህ ሽንጥ ማጥ የሚባል ነገር ታውቃለህ? የጠጣኸው ትኩስ ነገር ነው። ስሸነው ሽንት አይወጣም። የመጣ ይመስልሃል፣ ትሸናለህ፣ ትሰቃያለህ፣ ትሰቃያለህ። አይገልጽም። ወንድ ልጅ አይግጠመው፣ ነፍስ ነው የሚወጣው። እንደዛ ባለበት ህይወት ስንኖር ላስበው አልፈልግም። በጣም ከባድ ነው። በቃ ከዛ ህይወት ጨለማ ናት። ምን ማድረግ መቻል አለብን? አንዳንድ ጊዜ ደሞዝ ምናምን አይታሰብም ታውቃለህ። እዛ በምክንያት ነው ደሞዝ የሚያስቀሩት። ወይ አንተ የበረሃ ያዝግህና በዛው እንቅልፍ ይዞ ጭልጥ ይላል። እዛ ስትነሳ አሸዋው ነው ታትሞብህ የምትነሳው። ገብቶሃል? እዛ እንደዚህ እያልክ ስትጨራቦስ ስታይ የሉም በጎቹ። ወይ እንግዲህ ወይ ሌባ ወስዷቸዋል፣ ወይ የበረሃ አውሬ በልቷቸዋል። እዛ ገንዘብ አይከፍሉም። ስለዚህ መረረኝ በቃ ከዚህ በላይ ሞት እኮ ነው። ሞት ርስት ነው የሚባል ነገር አለ በነገራችን ላይ። ስለዚህ በቃ አንዳንድ ጊዜ ጭልጥ እያልን ወደ ሩቅ መሄድ ጀመርኩ። ያ ጓደኛዬም ሌላ ቦታ ነው የተቀጠረው። አውቆ ነው እንዳንገናኝ ነው። ገብቶሃል? ከተገናኘ ሌላ ነገር ሚስጥር ፈጥረህ ሌላ ታደርጋለህ ብሎ ነው። ከእሱ ሌላ ቦታ እንዲሁ ቦታው ሲነግሩኝ እንዲሁ የሄደበት ኋላ አንዳንድ ሌሎች እንደዚህ ተግባባኋቸው እና ስጠይቃቸው ከ10 ኪሎ ሜትር በላይ ርቀት ያለው ነው ያለበት። ስለዚህ መገናኘት የማንችልበት ነው። በአጋጣሚ ግን እንደዚሁ ሌሎች ኢትዮጵያን የሚጠብቁ ያሉበት ቦታ አገኘሁ። የጎንደር ልጅ ነውና ያለው ሁኔታ ስነግረው እሱ ብልጣ ብልጥ ነው። ለካ ከኛ በፊት ነው እዛ የኖረው እሱ። እና እሱም ወደ ሀገሩ መግባት የሚያስብበት ሁኔታ ሁሌ ያመቻቻል። ግን ብቻውን መሄድ ይፈራ ነበር። ኋላ እንዲህ እንዲህ ብሎ መሄድ ይቻላል፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው አጥንቷል እሱ። ስለዚህ እንዲህ እንዲህ ብለህ ካመለጥክ በእርግጥ መንገድ ላይ ትንሽ ችግር ሊገጥም ይችላል። ግን ካመለጥክ የተሻለ ነገር ማግኘት የምችልበት ሁኔታ መፍጠር ይችላል፣ ማምለጥ ይቻላል ብሎ ነገረኝ። እዛ ተቀጣጠርን። ከዛ ጉዞ ጀመርን። ጉዞ ጀመርን። ከዛ ስንሄድ ብዙ ጊዜ ጨለማን ተገን አድርገን ነው ስንጓዝ የነበረው። ለካ ደፈጣ ይዘው የሚጠብቁ አሉ። ብዙ ሰው ለካ በዚህ አይነት ሁኔታ የማምለጥ ሁኔታ አለውና ደፈጣ ይዘው የሚጠብቁ አሉ። እኛ አላወቅንም። ወታደር ይሁን ሽፍታ ይሁን አናውቅም። ተኩስ እዛ ሩጫ ጀመርን። ነፍሴን አውጪኝ። እሱ በሌላ አቅጣጫ፣ እኔ በሌላ አቅጣጫ። ከዛ እኔን ተቀበሉኝ። ሲቀበሉኝ ተዘረርኩ፣ ራሴን ሳትኩ። ከዛ በኋላ የሆነውን ነገር አላውቅም። ራሴን ያገኘሁት ሆስፒታል ውስጥ ነው። ሆስፒታል ውስጥ ነው ራሴን ያገኘሁት። ከዛ ከዚህ ወገቤ በታች ለካ paralyze ሆኛለሁ። እዚህ ላይ ነው የመቱኝ። ከ spinal cord አካባቢ ነው በቃ የመቱኝ። የወስኮ የሚባል ነገር አለ እዚህ። በቃ እዛ ሀገር ያልታዘዝ ማለት
እግር ይንቀሳቀሳል አሁን?
አይ አልሞተም እኮ። ይሄና ይሄ ነው ማዘዝ ነው ያልቻለው።
ማዘዝ ነው ያቃተው
እንጂ መንቀሳቀስማ ይንቀሳቀሳል። ካልተንቀሳቀሰማ የለም ተቆርጦ ነው የሚወድቀው። እዛ ራሱ ማዘዝ ነው ያልቻለው በዚህ አይነት ሁኔታ። ከዛ በኢትዮጵያን ያው ወደ ሀገራቸው እንዲመልሱ ኤምባሲ ቆንስላው ጽሕፈት ቤቱ እንትን ሲባል በዛ ነው እኔ እንደገና ወደ ሀገሬ ተመልሼ።
ምን ያህል ጊዜ ሆነ ወደዚህ ከመጣ?
Almost አንድ አመት ሆነኝ። አንድ አመቴ ነው።
እንግዲህ ይሄንን ሁሉ ስትሄድ ባለቤትህ ታውቅ ነበር ወይ? አንተ ከእሷ ጋር ተስማምተህ ነው ወይ የወጣኸው? ልትረዳትስ ሀሳብ ነበረ ወይ? ስትመለስስ እንዴት ተቀበለች?
በጠፍቼ በመሄድ ሂደት ውስጥ አላማከርኳትም። ያው ጓደኛዬም እንደዛ ወሰውሰኝ ስለነበረ እንደገና ደግሞ እሄዳለሁ ብል እሷን ያው ትቻት የመሄድ ሁኔታ አይነት ሁኔታ ስለተሰማኝ ከሄድኩኝ የተሻለ ህይወት ስኖር እዛ ሆኜ ያለው ሁኔታ ባበስራት ይሻላል፣ እዛ ሆኜ ገንዘብ ብረዳት ይሻላል የሚል ሀሳብ ይዤ ስለነበር እንደ surprise ነው የቆጠርኩት እና ዝም ብዬ ነው የሄድኩት። ስመጣ ግን መጀመሪያ እዛ ኤርፖርት አካባቢ ሆኜ ስልክን ያስደወልኩ ሰዎች ስልክ እንዲደውሉልኝ አደረኩኝ። በህይወት አለ አለች። ደነገጠች፣ ኡኡ አለች፣ ጮኸች። ከዛ መጣሁ መጣሁ ላይ እየበረረች መጣች። ስትመጣ ግን ያገኘችው ያኔ ድሮን እኔን አይደለም፣ ዊልቸር ላይ ሆኜ ነው ያገኘችኝ። በጣም አዘነች፣ በጣም አለቀሰች። ምን እንደሆንኩ ጠየቀችኝ። ያለው ሁኔታ ነገርኳት። በጣም አዘነች። ወደ ቤት ይዛ መጣች። በጣም ብዙ አለቀሰች። ምን ጎሎ ነው የሄድከው አንተ? ምን ጎደለብህ? ያው ይሄ ሁሉ ነገር ለአንተና ለእኔ የማይበቃ ሆኖ ነው ምናምን አለችኝ። በቃ እኔ እንዲህ እንዲህ አይነት ሁኔታ ነው፣ እንዲህ ቢሆን የተሻለ ነገር ብንኖር፣ ያኔም እንደዚህ ብዙ እለወጣለሁ ብዬ ሳስብ እንደዛ ሆኜ ከስሬያለሁ፣ መልሼ አንቺ ጥገኛ ሆንኩ። ያ ነገር ነው የተሰማኝ። ስለዚህ ለምን እንዲህ እንዲህ አድርጌ እሷን ሳልክስም የሚል ሀሳብ ይዤ ነው የሄድኩት ብዬ ነገርኳት። በሆነ ሁኔታ በጣም አዘነች። ለጊዜው ምንም አላለችኝም። እየዋለ እያደር ሲመጣ ነው ችግር መፈጠር የጀመረው።
ምንድን ነው አሁን እሱ ችግር እንዴት ነው የተፈጠረው? ትዳራችሁ እርግጥም እየቀጠለ ነበር ወይ? አንተ ላይ ነው እንግዲህ ሴቶች ማን ነው ስሙ ወንዶች ታመጣለህ ያልከኝና እንዴት እሱ ሊፈጠር ቻለ?
አዎ እንግዲህ ያው መጀመሪያ ታውቀኛለች ነግሬሃለሁ። በዛ ልክ የነበርን ጥሩ የግንኙነት የነበረን ሰዎች ነን። ልጅ ከመውለድም ደርሰናል። ከዛ በኋላ ግን ያው የሆንኩበት ሁኔታ ያገኘችኝ ሁኔታ እኔ ያው ሰው ወንድ ተብዬ በምቆጠርበት ሁኔታ አይደለሁም እና ስለዚህ ህይወት አላስደሰታትም። መነጫነጭ ጀመረች። ብዙ ብስጭት ነው የምታይባት፣ ስድብ ነው የምታይባት። ያው እኔ ደግሞ ተነስቼ መማታት የምችልበት ሁኔታ የለም። ጭራሽ አምሽታ ሁሉ መምጣት ጀመረች። እኔ ያው ቁጭ ብዬ ነው የምጠብቃት። ከዛ ስትመጣም የፈለገችውን ትናገራለች። ወሳስዳ ነው የምትመጣው። ከዛ ይሄ በዚህ ጉዳይ ደግሞ በጣም እየተናደድኩ በጣም እያዘንኩ እያለ ጭራሽ አብራ እየተንገዳገደች ደጋፊ ይዛ መምጣት ጀመረች። ምንም ማድረግ የምችልበት ሁኔታ የለም።
እንደው በዚህ ሁሉ ሂደት ውስጥ በሽማግሌ አላስመከርካትም? ቤተሰብስ እንትን ለማለት አልሞከርክም?
ሞክሬያለሁ። ያልሞከርኩት ነገር የለም። ዘመዶቿን ጠይቄያለሁ። በዘመዶቿ አስሞክሬያለሁ። የኔ ዘመዶች መጥተው ሊመክሯት ሞክረዋል። ያው ወልዳችኋል፣ ጎረቤት ምናምን መጀመሪያ አካባቢ እንደዛ ነበር። ግን የኋላ ኋላ እኔ አላውቅም፣ ማንም ያልበደልኩም፣ ማንም እንዲህ አላልኩም። ሁሉም ሰው ግን እንደሚለው ለእሷ ነው የሚወግነው። ምን እንደምታጠጣቸው ያው ገንዘቡ ስላላት ስለምትሰጣቸው ሊሆን ይችላል። ብዙ ሰው እዚህ አካባቢ ኑሮውም ብዙ አይደለም፣ ያው እኛ ነን ትንሽ የተሻለ የምንባለው። ስለዚህ ሁሉ ሰው ወደ እሷ ነው የሚያደላ። ያው እሱ እዚህ በኋላ አይጠቅምም ብለው ሊሆን ይችላል። እና ሁሉም የእሷ ደጋፊ ነው። እሷም እንደፈለገች ነው የምፈነጥዘው።
የተለያዩ ወንዶች ነው ይዛ የምትመጣው?
አዎ በቃ ምናልባት እኔ ቤት ጠባቂ እንደመስላቸው አላውቅም፣ ወይ ሌላ ቤተሰብ ነው ብላ ነግራቸው እንደሆነ አላውቅም። እንጂ መቼም ወንድ እያለ እነሱ ወደ ወንድ ቤት አይገቡም። ወይ ያስጠጋሁት ሰው ነው ምናምን ብላቸው ሊሆን ይችላል። በቃ እንደፈለገች ነው ላይ ላይ የጨፈረች ያለችው። እና እናንተ የፍትህ አምላክ ነው የምለው እኔ አሁን እናንተን ስጠራ ፍትህ ትሆኑኛላችሁ፣ ለኢትዮጵያ ሕዝብ ታደርሱልኛላችሁ ጉዳዩን ብዬ ነው። ህዝብ ይፍረደኝ ብዬ ነው።
እንግዲህ ዛሬ እዚህ ስመጣ ያው እሷ ማትኖርበትን ሰዓት ነግረኸኝ ቀስ ብለን ታሪክህን እንድታጫውተኝ ነው የመጣሁት።
አሁን ግን እሷን ደውዬ ጠርቻት ምንድን ነው ያለው ነገር ብለን መጀመሪያ ከእሷ መስማት ያለብንን ተረጋግተን እንሰማለን። ብዙ ጊዜ አንድ ወገን ይዘን ነገሮች ላይ ስለማንቸኩል፣ ከዛ ውጭ ግን አንተ ያለህበት ሁኔታ በጣም አሳዛኝ ስለሆነ እንደ ሕግ ባለሙያም እንደ ወንድምም እንደ ሚዲያ ሰውም አንተን መደገፍ መርዳት እፈልጋለሁ እና እስቲ እንግዲህ ያለው ነገር ነው ወሳኙ።
አመሰግናለሁ። አሁን እሷን ብትጠሯት ብታናግሯት የምትሰጣችሁ ምላሽ የሚታወቅ ነው። እሷን ራሷን ጥፋተኛ ማድረግ አትፈልግም።
አይ ችግር የለውም። እሱ በራሳችን መንገድ እኛ ስራችን ስለሆነ እናጣራለን።
መብታችሁ ነው፣ ማድረግ ትችላላችሁ።
ግን እስቲ እንደው አንድ ጥያቄ ልጠይቅህ። እሷ እንዲህ እንድታደርግ ያደረጋት ነገር ምንድን ነው? የበደልካት በደል የፈጸምከው ነገር አለ?
አይ እሷ እንደዚህ ያለችው እኔ በዊልቸር በመምጣቴ ነው። አለቀ። አካል የለኝም፣ አካል ጎድሏል። ይሄን ነው እሷ ሰበብ እያደረገች ያለችው እንጂ ሌላ ፍጹም እኔ ምንስ ብዬ ነው እሷን ልበድል የምችለው? ምንስ አቅም አለኝና?
ስልህ እንደዚህ አይነት ነገር ቢደረግም ሰዎች cheat ሊያደርጉ ይችላሉ። በውጭ ነው የሚያደርጉት እና በግላጭ እንዲህ ፊት ለፊት ላይ እስክታደርግ ድረስ የደረሰችው እኮ ግራ ስለገባኝ ነው።
አላማዋ እኮ አንድ ነው። እኔ በዚህ ምክንያት ተበሳጭቼ ብር ብዬ እንድጠፋላት እኔ እዚህ ሀብት ንብረቱን ለቅቄ እንዲሄድላት በማሰብ ነው። በሌላ መንገድ ብዙ ሞክራኛለች እኮ። እኔ እንዲወጣ ትንሽ ሳንቲም ሰጥቼም መሄድ ትችላለህ ሁሉ ብላኛለች። ሰውም ልካብኛለች መልእክት። እኔ ደግሞ ልጄንና ባለቤቴን ትቼ የት እሄዳለሁ?
እሺ እንግዲህ እሺ በጣም አመሰግናለሁ። ተመልካቾች እንግዲህ የነበረን ቆይታ ይህንን ይመስላል። አሁን ደግሞ ስልክ ደውዬላት ባለቤቱ ወደዚህ መታ የምናወራበት እውነታውን የምናውቅበት ሰዓት ነው። አብራችሁኝ ሁኑ። ዘላለም ዘገየ ነኝ። አብራችሁ መሆናችሁ ካልቀረ ግን share፣ like፣ comment እና subscribe እንዳይረሳ። አብራችሁኝ ሁኑ። እንግዲህ ለማስረዳት እንደሞከርኩት በአንቺና በባለቤትሽ መካከል የተፈጠረውን ነገር ለመቅረፍ ጥረት እያደረግን ነው። እኔ ጋዜጠኛ ነኝ። በማህበራዊ ጉዳይ ላይ ነው የምንሰራው። ቅድምም እንግዲህ ከካሜራ ውጭ ላስረዳሽ እየሞከርኩኝ ነው። ሀሳብሽን ብቻ ነው እኛ የምንፈልገውና ሀሳብሽን ልትሰጪን ትችያለሽ?
ሀሳቤን ልሰጣችሁ እችላለሁ። ነገር ግን ካሜራውን ምናምን እንድታጠፉልኝ እፈልጋለሁ።
እሱን ነው እኮ እያስረዳሁሽ ያለሁት። ካሜራው ያስፈልገናል። ስራችን ከእሱ ጋር ያደረግነው ቃለ መጠይቅ አለ። የአንቺን ምላሽ አካተን ለተመልካች ማድረስ ነው እና ስራችን በመካከላቸው የተፈጠረውን ነገር solve ለማድረግ ነው እዚህ የመጣ ነው።
አዎ ቢሆንም ልታነጋግሩ ነው የሚገባው እኔ እና እሱን ነው እንጂ በፍጹም ካሜራውን እኔ አልፈልገውም። ያው ለስሜም ለእንትኔም ብዙም አስፈላጊ ነገር ስላልሆነ ማለት ነው።
እኮ አሁን እሱ ለካሜራ ጉዳዩን ሀሳቡን አስረድቷል። ልነግርሽ እየሞከርኩኝ ነው ከቅድም ጀምሮና አንቺም ሀሳብሽን ለካሜራ ካላስረዳሽ የእሱን ሀሳብ ብቻ ለተመልካች ካደረስን ጥሩ ነው ብለሽ ታስቢያለሽ? ማድረሳችን ስለማይቀር ምክንያቱም እሱ ፍቃደኛ ነው። አንቺም ግን ፍቃደኛ ሆነሽ ምላሽ ልትሰጭን ይገባል።
እኔ ምንም ጥፋትም ምንም ስለሌለብኝ ምንም መቅረጽም የሚያስፈልግ አይመስለኝም እንደኔ ማለት ነው።
እስቲ ባለቤትሽ በጣም በብዙ ነገር accuse ያደርግሻል እና ባለቤቴ እኔ ላይ ሌላ ወንዶች እያመጣች ነው እያለ ነው። እሱ ምን ትያለሽ?
ሲጀምር ማን ባለቤት ያደረገው?
እንዴት ባለቤትሽ አይደለም ይሄ ሰው?
ቀርቷል፣ ባለቤትነቱ ቀርቷል። አንደኛ፣ ሁለተኛ ደግሞ እኔ አዝኜ ይሁን ብዬ ባስቀመጥኩት እኔኑ ወቀሳ እኔኑ ክስ
እኔ
አንተ ዝም በል ማለት እሱ ዝም ቢል ይሻለዋል። ምክንያቱም እውነት እውነት እውነታው ነው። ገብቷል።
እንደዚህ ልንሰዳደብና እንትን ልንል አይደለም እዚህ ቦታ ላይ የተገኘሁት ያለውን እውነታ ልታስረዱኝ ነው እና በመካከል
በስራዋ እንኳን ሳታፍር ጭራሽ ባለቤት አይደለም አለች እኮ አየህ አይደል? ስለዚህ ያልኩት ነገር እውነት መሆኑ እኮ በዚህ ነው ማወቅ የምችለው አንተ።
ያው እንደዚህም ስለተሳደበም እንትን ስላለም ያው እሱ ፈጣሪ ክፈለው ያውቀዋል። ልቡን ስለሚያውቀው እውነታውን ስለሚያውቅ ነው እንዳይነቃበት በማሰብ ይህንን ቶሎ ለመዝጋት የሚፈልገው እናንተ ፊት ማለት ነው። ያው ባለቤቴም አይደለም ያልኩበት ምክንያት ያው ታውቀዋለህ፣ ባለቤትነታችንን አቁመናል።
እንዴት ነው የምናቆመው? ለምን እናቆመው እኮ አንቺ የፈለግሽውን ማድረግ እየቻልሽ ስለሆነ ለዛ ነው እንደፈለግሽ ነው።
እሱንማ እኔ እኔ ለማድረግ አይ ስማ፣ እንደማመጣ አንድ ቤት ነው የምንኖረው ወይም ደግሞ ሰው ፊት ነው ያለነው አይደለ? ሲጀመር እኔ ለልጄ ብዬ እንጂ በፍጹም አንተ ይሄ የሚገባ ሰው አይደለም ሲጀመርም ማለት ነው። እኔ ልጄ ሞራሏ ይነካል፣ ጭንቅላቷ ይነካል ብዬ በማሰብ አንተ እዚህ ቁጭ ባረኩና በቀለብኩ እንዴት ብለህ እንዴት ብታስበኝ ነው ይሄንን ምክንያት አድርገህ አካል ጉዳተኝነትህን ምክንያት አድርገህ ሀገር እኔን እንዲስቅብኝ ማድረግህ ጥሩ ነው ብለህ ታስባለህ?
አንቺ ፈጣሪ ይከፍልሻል። ይሄን ወቂ። እኔ ትናንትና ታውቂኛለሽ እኮ አይደል? እኔ ሙሉ አካል በነበረ ጊዜ ዛሬ አካል ጎደለ ብለሽ ነው ሌላ ሌላ እያረግሽ የማንም መጫወቻ የምታረጊ?
መር አንተ አካል ጉዳተኛ ነኝ ብለህ ራስህን ሰው ፊት ዝቅ እንትን ለማለት እየሞከርክ ነው አይደለ? ሰው ያዝንልኛል ብለህ እየሞከርክ ነው አይደለ? እኔን እንትን ለማለት ሲጀመርም ማለት ነው። እኔ እሱማ እንኳን አንተ እንኳን አካል ጉዳቱማ እኮ ከአንተ እኮ ከጭንቅላት አካል ጉዳትነት ይሻላል። ከምር እውነቴን ነው የምልህ፣ እሱ ለአንተ ይቀላል እንደውም፣ ምክንያቱም ጭንቅላት በጣም በሽተኛ ነው።
ልብ በል።
ከአካል ጉዳተኛ በላይ ጭንቅላቱ በሽተኛ ነው።
ስለዚህ እኔ አእምሮ በሽተኛ ነው ብለሽ ነው የማንንም ወንድ እያመጣሽ እዚህ አልጋዬ ላይ የምትጋደሚ?
አልጋሽ ላይ በል፣ አልጋ አይደለም።
ስሚ፣ አንቺን እኮ ከነ ምናምንቴዎችሽ ማጥፋት ይችላል።
ሲጀመር አልጋ አይደለም
እኔ እኮ ወታደር ነኝ።
በቃ በቃ እኔ እንደዚህ እንትን
እኔ ስብዕና አለኝ ሰው ስለሆንኩኝ።
እሺ፣ እኔ ይኸውልሽ
ሀገር ለመጠበቅ እንጂ እኔ ለማስፈራሪያ አይደለም መጠቀም ያለብህ።
ስድ ነሽ።
አንተ ነህ ስዳቦ።
እሰራልሻለሁ።
የራስህ ጉዳይ። ምንም አታመጣም። ሲጀመር ምንም የምታመጣው ነገር የለም።
እባካችሁ እባካችሁ እኔ እንደዚህ እንድትጨቃጨቁ አይደለም።
አይ አይደለማ፣ እውነታውን ልቡ እያወቀ ለምን እኔን እንትን ይለኛል?
እሺ በቃ።
ልቡ ያውቀዋል ሲጀመር።
እንዴት ልቧ እንዳበጠኝ አጥፍቼሽ ነው የምጠፋው። ወቂ።
ማን አጥፊ ማን ጠፊ እንደሆነ ወደፊት እናየዋለን። እሱ
እሺ እኔ ተረጋግታችሁ ማውራት አትችሉም?
እናየዋለን።
ማውራት አትችሉም ወይ ተረጋግታችሁ?
በቃ እኮ እናያለን አልኩህ እኮ፣ እሱ ማን አጥፊ ማን ጠፊ እንደሆነ እንተያያለን።
እሺ ይኸውላችሁ እኔ በዚህ ሁኔታ ውስጥ ሆናችሁ እንድታወሩ አይደለም የፈለኩት።
አይደለም።
እባካችሁ ስሙኛ። እኔ
አሁን ነው ከቤት የሚወጣው። በቃ ይሄ ነው ፈለገ።
ውሻ ነሽ።
አንተም አታስፈልግም። ምንም የሚያስፈልግ
እሺ አቁሙ አንድ ጊዜ።
ውሻ ናት ከማንም
ሲጀመር ካሜራውን አጥፎ ውጡልኝ። በቃ እንደውም አንተ ትወጣለህ። አይገርምህም? ከዚህ ቤት አዎ፣ ምን ልታመጣ፣ ምን አባህ ልታመጣ?
እኔ ሬሳሽ ይወጣል።
አስወጣለሁ። እንደውም ውጣልኝ ከዚህ ቤት። ምንም ነገር የለህም እኔ ጋር።
እሺ አንዴ ተረጋጊ፣ አንቺ ተረጋጊ።
ሬሳሽ ይወጣል።
ምንም መረጋጋት አያስፈልገውም።
ተረጋጉ። ቆይ አንዴ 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 ቆይ አንድ ጊዜ ተረጋጊ።
ውጣልኝ ከቤቴ።
አንቺ ተረጋግተሽ ማውራት መቻል አለብን።
ምንም መረጋጋት አያስፈልገውም። እቤቴ ድረስ ይሄን ያህል ካሜራ ደቅኖ ሰው አምጥቶ እንደዚህ ካደረገብኝ ደግሞ እንዳለው ውጡልኝ፣ ካሜራውንም አጥፋልኝ፣ እሱም ይውጣልኝ ከቤት።